ውድ የቻናሌ ተከታታዮች፣ ይህንን በእውነተኛ ታሪክ ላይ የተመሰረተውን የሳሌምን ታሪክ ሰምታችሁ ዝም እንደማትሉ ተስፋ አደርጋለሁ። ከሁሉም በፊት ግን ብትችሉ የእሷን ጫማ ለኩት፣ እሷ ጫማ ላይ ለመቆም ጣሩ። እየተከታተላችሁኝ ስለሆነ በጣም አመሰግናለሁ። ለምትሰጡኝ አስተያየትና ማበረታቻም እንዲሁ ደግሜ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትጀምሩ እጠይቃለሁ። የእንጀራ አባት ፍቅር። ታክሲው ቦሌ ጫፍ የፒያሳን ሰው ፍለጋ ነው የቆመው። ከቀኑ 8 ሰዓት አካባቢ ስለሆነ ነው መሰል ተሳፋሪ ለማግኘት ወያላው ደጋግሞ መጮህ ግዴታው ሆኗል። ሶስተኛው ወንበር ላይ ተቀምጬ የያዝኩትን መጽሐፍ ገልጬ ማንበብ እንደጀመርኩ ስርዓት የሚባል ነገር ያልፈጠረባቸው ሶስት ወጣቶች መጡ። ውስጥ ያለነውን ከመጤፍ ሳይቆጥሩ እየተንጫጩ ከኋላ የተደረደሩ። ከጩኸታቸው በላይ ሁሉም እኩል ነበር የሚያወሩት። ማን ለማን እንደሚያወራ አይታወቅም። በዛ የፀሐይ ግለት አናቷ እየተንቀረቀበ ያለችውን ታክሲ ሊያፈነዷት ደርሰው እኛንም መሄጃ አሳጡ። እነሱን ለመርሳት ብዬ ከንባቤ ጋር ትግል እንደተያያዝኩ አንድ ሰው ከጎኔ ተቀምጦ ጉዞ ወደ ፒያሳ ተጀመረ። አጠገቤ ያለውን ሰው በጎን በኩል ሰረቅ አድርጌ አይቼ ወዲያውኑ ተመለስኩ። ዓይኔን መልሼ የተዘረጋው መጽሐፍ ላይ ተክዬ ያየሁትን ገጽታ በምናቤ ደግሜ ማየት ጀመርኩ። ሙልት ያለ ጠይም የልጅ እግር ጉንጭ፣ ዓይኗ በርበሬ መስሎ ዙሪያውን ያበጠ፣ መከፋትን አንጠልጥላ በተገኘው አጋጣሚ ልትዘረግፈው የተዘጋጀች የአሳዛኝ ልጃገረድ ገጽ ሆኖ ተገኘ። ደግሜ ቀና ብዬ አየኋት። ያው ነው። እሷ ቀጥ ማለት አቅቷት የፊቷ ወንበር መደገፊያ ላይ ራሷን ደፋች። ማንም ሰው በቀላሉ አንገቱን ሊደፋ አይችልም። አንድም ጫንቃው ከሚችለው በላይ ግፍ ሲጫነው፣ አሊያም አንገት የሚያስደፋ ስራው ራሱን ሲቀጣ ነው አንገት ሊደፋ የሚችለው። ይህኔ ውስጤን በጥያቄ አሯሩጠው ገባሁ። ግን ጠብ የሚል ነገር ጠፋ። ከጥቂት ምጥ በኋላ ምን ሆነሻል አልኳት ቀስ ብዬ። እሷ ወንበሩን በግንባሯ እንደተደገፈች በጎን አየት አደረገች። ያኔ በጣቴ ከፍዬ የያዝኩትን መጽሐፍ ዘግቼ ሙሉ ትኩረቴን ወደ እሷ አደረግኩ። ከቤት ጠፍቼ እየሄድኩ ነው አለችኝ ባለችበት ሆና። ወዴት ነው የምትሄጂው ልላት አስቤ ተውኩት። ምክንያቱም ከመዳረሻው ይበልጥ ምክንያቱ ማወቅ በልጦ ታየ። ለምንድን ነው ከቤት የምትጠፊው? ባለችበት በዝምታ ስታየኝ ልትነግረኝ የፈለገችውን ነገር የምትጀምርበት እንደጠፋት ገባኝ። ከፈለግሽው ጀምረሽ ሳትጨነቂ እንደመጣልሽ ዝም ብለሽ ንገሪኝ። ከአፍታ ዝምታ በኋላ ቀስ ብላ ቀና አለችና አየች። በውስጧ የምትነግረኝን ነገር እንደምቋቋመው እየመረመረችኝ መሰለኝና ጭንቅላቴን በመስማማት ነቀነቅኩላት። አዜብ ሲበዛ ነጻ ሴት ናት። እናቴ ነች አዜብ። ስሜቷን ለመግለጽና ማንም ላይ የፈለገችውን ለማድረግ በጭራሽ የማትቸገር፣ እኔም በእሷ ነው የወጣሁት ብዬ አስባለሁ። ሳሪስን ካወቅከው ከያሬድ ቤተክርስቲያን ወደ አዲሱ ሰፈር ስትሄድ ባለው የቀለበት መንገድ ላይ በመደዳ ከተሰሩት ባለ አንድ ፎቅ የሸክላ ቤቶች በአንዱ ውስጥ ነው የምንኖረው። አባቴ በልጅነቴ ነው የሞተው። እናቴ የተለያዩ ወንዶች ሊያገቧት የሚመኟት ቆንጆና ሽቅርቅር ያለች ናት። አንዳቸውን ለምን እንደማታገባ ስጠይቃት እኔን የእንጀራ አባት ፊት እንዳታሳየኝ ብላ እንደሆነ ትነግረኛለች። ቢሆንም ሁሌ እንድታገባ ገፋፋታለሁ። ለምን እንደምገፋፋት ታውቃለህ? ፍላጎቱ እንዳላት ስለገባኝ ነው። አንዳንዴ አብሯት ያመሸውን ወንድ የምታጣጥልበት መንገድ ያስቀኛል። አንዴ አንዱን ጠብሳ ሰውየው ሲያወራ ለምዶበት ይሁን ለጉራ እንጃ ብቻ ባወራ ቁጥር እንግሊዘኛ ይቀላቅላል። እሷ ደግሞ ስለማይገባት ትናደዳለች። አሁን ይህን የሚገልጽ አማርኛ ጠፍቶ ነው ትላለች ብግን ብላ። ብዙ ሰው የራሱን እጥረት በሌላው ሙላት ላይ በማፍጠጥ ነው ሊያሳብብ የሚጥረው። የሆነ ቀን ጭርጭር ብላ መጣች። የሆነችውን ስጠይቃት ዛሬማ ጭራሽ ይባስ ብሎ አማርኛውን እርግፍ አድርጎ አይተወውም። ታዲያ እንዴት ነው ከዚህ ሰው ጋር ተግባብቼ የምኖረው? እኔ ለአንድም ቀን የምናደር አይመስለኝም። እሱ ቤሬሬም ባራራም ባለ ቁጥር ምን ይሆን ያለው እያልኩ ሰውነቴን በነጭ ላብ መጥመቅ አለብኝ ስትለኝ ጌታን ፍርፍር ብዬ መሳቅ አምሮኝ ነበር። ግን በንዴቷ ላይ ሞቅ ብሏትም ስለነበር ፈርቼ ዋጥ። እኔ ቀጣዩ ምን ይሆን እያልኩ በጉጉትና በትዕግስት ማድመጤን ቀጠልኩ። በኋላ አይቀር የለ ቤኪን አፍቅራ ቁጭ። እኔ ነኝ ቤኪ የምለው እንጂ እሷ እሱን ማቆላመጥ አትችልበትም። ስሙ በረከት ነው። እሷ ታዲያ በርዬ ትለዋለች። መጀመሪያ ሰሞን ምንም አይመስለኝም ነበር። እየቆየ ሲሄድ በጠራችው ቁጥር እኔ ንድድ እላለሁ። አጠራሯን እንድትቀይር ሆነ ብዬ እየደጋገምኩ ቤኪ ቤኪ እላለሁ ፊቷ። እሷ ግን እንኳን ሊገባት ጭራሽ ሂጂ እስቲ አትጨቅጭቂው ብላ ከአጠገባቸው ታባርረኛለች። ቤኪ ማለት ቁመናው የሚያምር ደረታም፣ ፊቱ ላይ በበቀለው ጢም ግርማ ሞገሱ የጎላ፣ ጠንካራ ጡንቻና ወፋፍራም መዳፍ ያለው፣ ሲያወራ አፍ የሚያስከፍት ቀልድ የሚችል፣ ሁልጊዜ ንጹህ የሆነ ወጣት ነው። በእድሜም ሆነ በምን ከእናቴ ጋር ፈጽሞ አይደራረሱ። ለእኔ ግን ልኬ ነው። ምን አለ እሷም ልኳን አግኝታ ቤኪን ለእኔ ብተውልኝ እያልኩ የማስብባቸው ሰኮንዶች ብዛታቸው። ለዚህም ነው እግዜር ለእኔ ሲል መርጦ ያመጣልኝ አድርጌ የማስበው። ባየኋቸው ቁጥር እንዴት አብረው እንደሆኑ ሳስብ ምንም የሚመጣልኝ ምክንያትና መንገድ የለም። ሀብታም ሴት እያሳደዱ የሚጠብሱ ወንዶች አሏ። እንደዛ ነው እንዳልል እናቴ ያን ያህል ሀብታም አይደለችም። እሱም እንዳልኩህ ተራ አይነት ወንድ አይደለም። ከቤኪ ጋር ከሆነች በኋላ የእናቴ ባህሪ ልውጥውጥ አለ። ለወንድ ግድ የሌላት ሴትዮ ቤኪ ከጓደኞቹ ጋር ሲያመሽ ቤቱን በአንድ እግሩ ታቆመዋለች። ሁሉን ትቶ ሲመጣም ደግሞ ልትበላው ትደርሳለች። አንዳንዴ ሂጂና እነቂያት እነቂያት ይለኛል። ባልነቱ ለእሷ እንደሆነ እኮ ይገባኛል። ግን በቃ ቤኪን በጭራሽ ስትናገረው መስማት አልፈልግም። ይህች ልጅ ጉድ ልታፈላ ነው። አባቴ የሞተው በልጅነቴ ነው ብዬ የለ ከማንም ወንድ ከተባለ ሰው ጋር ልዝናና ወጥቼ አላውቅም። እናቴ ግን በጣም ታዝናናኝ ነበር። ያልወሰደችኝ ቦታ የለም። ከቤኪ ጋር ኬክ ቤት ሆነ በርገር ቤት፣ በተለይ ብቻዬን ይዞኝ መውጣት ሲጀምር ነው ሰውነቴ ዘና ማለት የጀመረው። የወንድ እጅ ትከሻዬ ላይ ሆኖ አንድ እርምጃ ተጉዤ ስለማላውቅ ብርቅ ነበር የሚሆንብኝ ሲያቅፈኝ። ምን አለ እጁ ትከሻዬ ላይ ባደረ፣ ወይም እኔ ምን አለ እሱ እጅ ላይ ባደርኩ እያልኩ ብዙ ጊዜ በቁሜ ቃዥቻለሁ። ቤኪ ይናፍቀኛል፣ ያውም በየትኛውም ሰዓትና ጊዜ። ሌሊት ከእንቅልፌ ሲቀሰቅሰኝማ ይብስብኛል ናፍቆቱ። የጊዜን ክፋት የምረዳው የዛኔ ነው። ይሁን ቶሎ አይንጋ፣ ግን ያን ያህል መለጠጥ ነበረበት። አንዳንዴ ልክ 12 ሰዓት ላይ የመነሳት ግዴታ እንዳለባቸው አድርጌ አስባለሁ። እና ምን ላደርግ እንደሆነ ባላውቅም ደመ ነፍሴ እየመራኝ እናቴ መኝታ ቤት በርጋ ወስዶ ይደነቅረኛል። ትንሽ ወዲያ ወዲህ ካልኩ በኋላ ማንም የማያይልኝም ብስጭትና ኩርፊያዬን ይዤ ወደ ክፍሌ። አንድ ቀን ግን እዛው በር ስር ሳውደለድል እናቴ በሩን ከፍታ ስትወጣ ድርቅ ብዬ ቀረሁ። ሳሌም ምን ነው? አይ ምንም። ታዲያ በዚህ ሰዓት እዚህ ምን ታደርጊያለሽ? ምንም ልተኛ ብዬ ሳልጨርስ አፍጥጣ ልተኛ? የት ነው የምትተኘው? አይ ልተኛ ከለከለኝ፣ ሆዴን በጣም እየቆረጠኝ ነው አልኳት። ወዲያው ተረጋጋች። ትንሽ ያፈረችም መሰለኝ። ከዛ ቤኪን ቀስቅሳ አፋፍሶ የግል ክሊኒክ ወሰዱኝ። እሷ ወዲያ ወዲህ ስትሯሯጥ እኔ ቤኪ እቅፍ ውስጥ ገብቼ ውሽቅ ታምሜያለሁ። የፍላጎቴ ጥግ በዚህ ብቻ ባይወጣልኝም እግዜር ባገዘኝ ዘዴ በጣም ተደስቻለሁ። ደምና ሽንት ይሰራላት ሲባል እንዴት እንደሚሆን ባይገባኝም ለፍቅር ሲባል ደም እንደሚሰጥ ሰምቼ አውቃለሁ። ሽንት በመስጠት ግን የመጀመሪያዋ ሳልሆን አልቀርም። የእናቴ ቶሎ ቶሎ ነገሩን መጨረስ ኡፍ እጭ ሲያስብለኝ ቤኪ ያመመኝ እየመሰለው እያባበለ ግንባሬን ሳም ያደርገኛል። አምላክ ሁሌም ቸር ነው። አስበን ከምናገኘው ነገር ይልቅ ሳናስበው በሚሰጠን ነገር ያስፈነጥዘናል። ይህችን ልዩና ያልተጠበቀች ቀን እንዳትረሳ ሆና በልቤ ተመዝግባለች። ውጤቱ ደረሰ ተባልንና ሐኪሙ ጋር ገባን። እኔም ታማሚነቴን ላለመርሳት በማደርገው ጥንቃቄ ራሴን እየታዘብኩ ለካ ሰው አስመሳይ የሚሆነው በእንደኔ አይነት ሁኔታ ሲወጠርና ሲያዝ ነው። ከኔ ይበልጥ ደግሞ የዶክተሩ ይገርማል። ታይፎይድና ታይፈስ አለብሃት አላለም? 7 መርፌ ታዘዘልኛ። የሰዎችን የፍቅር ታሪክ ስሰማ ለፍቅር ሲሉ ያልሆኑት ነገር እንደሌለ ሁሉ እኔም ለፍቅር ስል የማየውን ስቃይ ላለመርሳት በልቤ ላይ መጻፌን ቀጥያለሁ። ቤኪን ቀስ በቀስ ለመድኩት ልበል እንጂ ራሴን እሱ ላይ መለጠፍ የጀመርኩት ፈጠን ብዬ እንደሆነ ይሰማኛል። እናቴ በሌለች ጊዜ ፊልም እንይ በሚል ሰበብ ጀምረን ሶፋ ላይ ልፊያችንን እናጦፈዋለን። ትንፋሽ እስኪያጥረኝ ድረስ ያሸኛል። ያኔ ነው በዛው አፍታ መሞት የሚያምረኝ። ቀጥሎ የሚሄደው ወደ እናቴ መኝታ ቤት መሆኑን ሳስብ የሆነ ነገር ይሰነጠቃል። ወዲያው ነው ምስቅልቅል የሚወጣው። ደግሞ የእናቴን ወደ መኝታ ቤት ለመግባት ያላትን ጥድፊያ ሳይ እር እላለሁ። ንግግሯን አቁማ የተሰማኝን ለማወቅ አተኩራ ታየኝ ጀመር። እኔ ግን ለማድመጥ ካለኝ ጉጉት ውጪ ሌላ ምልክት አልሰጠኋትም። አትታዘበኝም አይደል? በጭራሽ። ባለጌ ነኝ እኮ፣ ግን ምን አባቴ ላድርግ? የምላትን ስላጣሁ ዝም። መኝታ ቤት ውስጥ የሚያደርጉና የሚሆኑትን ማየት ባልችልም ድምፃቸውን ግን እሰማለሁ። ያኔ ምን ውስጥ ገብቼ እንደምመለስ ጌታ ብቻ ነው የሚያውቀው። እኔና ቤኪ የነጻነት ጊዜያችንን በመጠቀም ልፊያ የሚባለውን ድሬ አጦፍ ነው። እሱም ሳይወደው አልቀረም። አልፎ አልፎ ልትፈነዳ የደረሰችውን ጡቴን ነካ ያዝ እንደ መቆንጠጥም ብሎ ጭኔ ስር እጁን ገባ ምናምን ሲያደርግ በደስታ ነፍሴ ላጣ ደርሳለሁ። ደግሞ እንዲነካኝ ሆነ ብዬ ያንን ቦታዬን ላለማስነካት እንደሚጥር ሰው ሆናለሁ። የገባው አይደል እሱስ በግድ በርግዶ ሊገባ በእጁ ያሸኛል። አቤት ያኔ የምደርስበት አጣለሁ። የሚይዝ የምጨብጠው ይጠፋኛል።
ደሞ ሲችልበት፣ በዛ ላይ ጨዋነቱ የሆነ ቦታዬ ጋር ደርሶ እንኳ አጉል ድፍረት ሊዳፈር አይጥርም። ያኔ ነው እኔም አቅሜ ሙጥጥ ብሎ ተዘርሬ የምቀረው። አንዲት 15 ዓመት የሚሆናት ልጅ የምታወራኝ ሳይሆን ረሃቤን አውቃ ጣፋጭ ምግብ ይዛ እያቁለጨለጨች የምትፈታተነኝ ሴት መስላ ታየች። የሆነ ቀን ስትል ቀልቤን ሰበሰብኩ። ሶፋ ላይ እንደዛ ዝርር ብዬ ጥርት አድርጌ ማየት አቅቶኝ በብዥታ ተንጋልዬ ሳየው ቀስ እያለ ዝቅ አለ። ቤኪ በስሱ ከንፈሬን ሳመው። ኤሌክትሪክ የያዘኝ ነው የመሰለኝ። ሙሉ ሰውነቴ ጥዝዝ ሲል ተሰማኝ። መስጠት ያለብኝን ምላሽ ሳላውቀው ቤኪ ትቶኝ ሄደ። ከተዘረርኩበት መንቀሳቀስ አቃተኝ። ወይኔ ጉዴ! እየተከታተላችሁኝ ስለሆነ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትጀምሩ እጠይቃለሁ። ቤኪን ስናፍቅ ተነስቶ ወደ ባኞ ሲሄድ ቢያንስ ጀርባውን እንኳን ለማየት ስንት ጠዋት እዛ የእብነ በረድ ደረጃ ላይ በደረቴ ተኝቼ አድፍጫለሁ። ግን ብዙ ጊዜ አይሳካልኝም። ሁሉም ነገር እኔ ላይ ያመጽ የሚመስለኝ እንደዛ ከፍቶኝ ክፍሌ ገብቼ እንቅልፋቸውንና ብቻ ጨራርሰው እስኪወጡ ስገላበጥ ቆይቼ መቼ እንደወሰደኝ ሳላውቀው እንቅልፌ ጠራርጎ ይወስደኛል። የሚያነቃኝንም ሳላውቀው ድንገት ብንን ብዬ ተነስቼ እየተደናበርኩ ስወጣ ቤቱ ኦና ሆኖ ይቆየኛል። ልክ እንደ አዲስ ሰው ላየው እንደዛ ስጓጓለት የነበረውን ቤኪ ሄዷል። ያኔ ምን እንደማደርግ የት እንደሚሄድ ይጠፋኛል። ሁሉ ነገር ጥብብ ብሎ የቆምኩበት ሳሎን ግን ከአቅሜ በላይ ይሰፋኛል። ምን አድርጌው ነው ግን? እሱስ ምንድን ነው ያደረገኝ? ሰው በአንድ ቀን ስሞሽ እንዲህ ጉድ ይሆናል? ያውም በአንድ ተች። በዚህ አይነት ተደግሜ ተደጋግሜ ቢሆን ኖሮማ አልቆልኝ ነበር። ወሬውን ለማቋረጥ እና እናትሽ ብዬ ዘልዬ ጥልቅ አልኩ። ሁ በገዛ እጄ ስቃይ። እናቴ ስትኖር ስትኖር ሁለታችንም ጥንቁቅ ሆንን። በፊት እሷን ፊት እንሆን የነበረውን ሁሉ አቁመን በገደብ ሆነ ነገራችን ሁሉ። ቤኪን በጣም እንደምትወደው አውቃለሁ። ስለዚህ የሆነ ነገር ስናደርግ ከደረሰችብን በተለይ እኔን ታርደኛለች። ይህን እያወቅኩም ቢሆን ፍቅሬን በከንፈር ከማጣጣም አላቆምኩም። ከሆነ ጊዜ በኋላ ቋሚ የነበረው የእናቴ መምጫ ሰዓት የተዘበራረቀ ሆነ። የጠረጠረችን መስሎኝ ነበር። ግን የስራዋ ሁኔታ ለጊዜው እንዲህ በመሆኑ ምክንያት እንደሆነ ስትነግረን እኔ አመንኳት። ይበልጥ ያሳመነኝ ጠርጥራን ቢሆን ኖሮ ስሜቷን አፍና የምትይዝ ሴት ስላልሆነች ዝም አትለንም ነበር የሚለው ሐሳቤ ነው። የሆነ ሆኖ ጥንቃቄያችንን ጨመርን እንጂ ያቆምነው ነገር የለም። በምድር ላይ የወንድ ጠረን አርፎባት የማታውቅን ልጃገረድ እንደ አንድ ነገር አንከብክቦ ወስዶ በቀስታ አልጋ ላይ ካሳረፈ በኋላ ቢጃማዋን ሙሉ ለሙሉ ከፍቶ እርቃን የቀረውን ገላ የቤኪ ወፍራምና ለስላሳ እጅ ሲነካት ምን ልትሆን እንደምትችል እኔ አላውቅም። ድንገት ኃይለኛ ጩኸት ተሰማኝ። የኔ ይሁን የሌላ በሰዓቱ እርግጠኛ አልነበርኩም። ገላው ላይ ተጣብቄ ደጋግሞ ከንፈሬን ሲስመኝ የተሰማኝን ምን ብዬ ልገልጸው እችላለሁ? አልችልም። ብቻ ግን በስቃይ ውስጥም ሆኜ ስሜቴን ወድጄዋለሁ። በድንገት ወያላው ፒያሳ መጨረሻ ሲል በመስኮት ወደ ውጭ አየሁ። አራዳ ሕንፃ ጀርባ ነን። እንደማይዞር ሲናገር እኛም ወረድን። ሻይ እንዳልጋብዛት ያለችኝ 5 ብር ብቻ ናት። ስለዚህ የአንበሳ ጫማን ግድግዳ ተደግፈን ቀጠል።
እውነት ለመናገር ስለ ወደፊቴ ያሰብኩት ነገር አልነበረም። ያገባኛል ብዬም አይደለም። በቃ ከቤኪ ጋር ለነበረኝ ግንኙነት ምንም ምክንያትና መዳረሻ ግብ አልነበረኝም። እሱም ቢሆን የሰጠኝ የተስፋ ቃል የለም። ከእናቴ ጋር ከውጭ እንደገቡ ሳሎን ውስጥ ሲሳሳሙ፣ ገላ ለገላ ሲተሻሹ ሳይ እኔንም እንደሷ እንዲያደርገኝ ፈለግኩ። የእናቴን ቦታ በጣም ተመኘሁት። ሐሳቤ ጥሩ እንዳልሆነ ቢገባኝም ጉጉቴን መቋቋም ግን አቃተኝ። የቤኪ ፍቅር መሆን ሲደመርበት ደግሞ አጦዘኝ። እንዴት ራሴን ላሸንፍ? ድክም አልኩ። ጠዋት እናቴ መምጣቷን አድፍጬ ጠብቄ ቤኪ በተኛበት ሄድኩ። በሰዓቱ ለሚያየን ቆዳችን አንድ ላይ የተሰፋ ተለያይተን መንቀሳቀስ የማንችል ነበር የምንመስለው፣ እንኳን በመካከላችን አየር ሊያልፍ። አንዳች ነገር ፈርቼ ስሩ የገባሁ የሚመስል አይነት ስሜት እየተሰማኝ ወይ አልነገርኩት ወይ ተነስቼ አልወጣሁ። እንዲሁ ተለጥፌበት በውስጤ ስመሰቃቀል እናቴ በሩን በርግዳ ሰይጣን መስላ ቆማ የያዘችውን ቅራቅንቦ ስትወረውርብን መዓቱ ከሰማይ የመጣ ነበር የሚመስለው። ብዙውን እሱ ተከላክሎ አተረፈኝ እንጂ ልትፈጀኝ ነበር አመጣጧ። ተጠግታ ልትቦጫጭቀኝ ስትወራጭ እሱ እንደምንም ግጥም አድርጎ ሲይዝልኝ ደመነፍሴ ያሳፈሰኝን ልብሶች ይዤ እግሬ አውጭኝ አልኩ። ፓንት አለመልበሴንም ያወቅኩት ከግቢ ከወጣሁ በኋላ ነፋሱ እፍ ሲለኝ ነው። አውቃለሁ እግዚአብሔርም በኃጢአቴ ሊቀጣኝ ስለፈለገ ነው ዛሬ እጅ ከፍንጅ ያስያዘኝ። የነበረንን ነጻነት ከእሷ ጀርባ በፈጸምነው ክፉ ድርጊት የተነሳ አጣነው። ከሌብነታችን በኋላ በምን ድፍረት በፊቷ ነጻ እንሁን? በጥንቃቄ የምንድን መስሎን ተጋልጠን አረፍነው። ከዚህ በኋላ ምንም ቢደርስብኝ ከራሴ በቀር ማንንም አልወቅስም። ሐሳቤን በኃጢአት ልቦናዬን በክፋት የሞላሁ እርኩስ ሴት ነኝ። ምሕረት ፍለጋ በልመና ደፍሬ ማንም ፊት ለመቆም አቅም የሌለኝ ከንቱ። በመጨረሻም ሳሌም ሲበዛ ጨዋ ልጅ ሆና አገኘኋት። ስሜት ልጓም አልባ ጋላቢ በሆነበት ዕድሜ ላይ ያለች ልኳ የሆነ ሊያውም አጓጊ ወጣት ምናልባትም እሱን መሰል ፍለጋ መውጣት እያለባት ያለ ብዙ ጣጣ ሰተት ብሎ ቤቷ ድረስ መጣላት። ከእናቷ ጋር የሚሆኑትን በድብቅ ማየቷ የፈጠረባትን ስሜት እሷ ጫማ ላይ ቆሞ ነው ማየት። ሳሌም እንባዋን እንደ ጉድ ነው የምታወርደው። ይህን ሁኔታዋን በጸጸት ራሷን ለፍርድ ማቅረቧን እያየሁ በውጪ ዝም ብልም ውስጤ ግን አብሯት ይነፋረቃል። በስተመጨረሻ በረጅሙ ስትተነፍስ ለካ መተንፈሻ ማግኘት ቀላል አይደለም ስል አሰብኩ። ሳሌም እንባዋን ስታብስ እጄን ብሰጣት ደስታዬ ነበር። እኔ የሰማሁትን ሰምቶ ከኑዛዜ እንዲቆጥርላት ፈጣሪን በልቤ ሹክ አልኩት። ቀና ብላ ስታየኝ ፊቷ አረመኔ የተባለን ልብ ሳይቀር ይፈትናል። አሁን የት ይሄድ ይሆን? ገንዘብ የለኝ እንዳልሰጣት። በምላሹ እርግጠኛ ካለመሆኔ የተነሳ ምንም መጠየቅም አስፈራኝ። ሳሌም፣ ሻይ እንኳን እንዳልጋብዝሽ ያለችኝ አንድ ሻይ የማትገዛ ብር ናት እና ይቅርታ አድርጊልኝ። ምንም ይቅርታ አያስጠይቅ። አንተ በጣም ጥሩ ሰው ነህ። አመሰግናለሁ። አንድ ነገር ያላደረገልሽን ሰው ስታመሰግኝ ስድብ አይሆንብሽም? ለማንም የማልናገረውን ጉዴን ሰማኸኝ እኮ። እንዲህ ነሽ ብለህ ሳትፈርድብኝ፣ ፊትህን ሳትቋጥር በጨዋነት ዝም ብለህ ሰማኸኝ። ይህን ማንም ሊያደርግልኝ አይችልም። እንባ እንባ አለኝ። እንዴት ብዬ እንደምሰናበታት ቃልም ድርጊትም አጥቼ በዝም የቀረሁ። ሳሌም ገባት። ዝም ብላኝ ወደ ማህሙድ አቅጣጫ ሄደች። እኔም ዞር ብዬ ማየት አቅቶኝ በአካል ከሳሌም ተለይቼ በአእምሮዬ ግን ከእሷ ውጪ ማሰብ አቅቶኝ ወደፊት ወደ አሮጌው ፖስታ ቤት ማዝገም ጀመርኩ። ይሄው ነው። ውድ የቻናሌ ተከታታዮች፣ ይህንን በእውነተኛ ታሪክ ላይ የተመሰረተውን የሳሌምን ታሪክ ሰምታችሁ ዝም እንደማትሉ ተስፋ አደርጋለሁ። ከሁሉም በፊት ግን ብትችሉ የእሷን ጫማ ለኩት። እሷ ጫማ ላይ ለመቆም ጣሩ። Like እና share ማድረጋችሁን እንዳትዘነጉ።